ሰላም ጤና ይስጥልን አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርት ዕለታዊ አጫጭር ስፖርታዊ ዘገባችንን ይዘን ቀርበናል። በዛሬው የዕለታዊ የስፖርት ዘገባችን አድማጮቻችን ገና ሳይከፈት ተጋግሎ የጀመረውን የተጫዋቾች የዝውውር ገበያ ላይ እናተኩራለን። አውሮፓ የተጫዋቾች ዝውውር ደርቷል። ማን ወዴት ምን እየተባለ ነው? አድማጮቻችን ትከታተሉን ዘንድ እየጋበዝን like፣ subscribe፣ share ታደርጉ ዘንድ እንጠይቃለን። በመጀመሪያው ዜናችን ማንቸስተር ቤት ምን እየተባለ ነው? የአዲስ አሰልጣኝ ፍለጋው ምን ደርሷል? እያሉ ብዙ አድማጮቻችን በጠየቁን መሰረት ዛሬ የወጡ ዘገባዎች አሁንም ኤሪክ ቴንሃግ ላይ ምንም የተወሰነ የመጨረሻ ውሳኔ የለም። ኤሪክ ቴንሃግ ከነበረበት የእረፍት ጊዜ ጨርሶ የተመለሰ ሲሆን ቶማስ ቱሄል እና ሰር ጂም ራድክሊፍ ተገናኝተው ተወያይተው ነበረ። ከውይይቱ በኋላ ግን ቶማስ ቱሄል ማንቸስተር ዩናይትዶች እንደማይቀጥሩት ስለተረዳ፣ በአንዳንድ ሰዎች በአንዳንድ ሪፖርተሮች ዘገባ ማንቸስተር ዩናይትዶች እንደማይቀጥሩት ስለተረዳ ራሱን ከእጩነት አግሏል እየተባለ ተዘግቧል። ዛሬ በተለይ ሎተን ታይምስ እንደዘገበው ከሆነ ቶማስ ቱሄል የማንቸስተር ዩናይትድን ስራ ለመቀበል አሁን ፈቃደኝነት የለውም። እረፍት በማድረግ ወደ management ስራ ወይም ወደ አሰልጣኝነት ስራ በቅርቡ እንደሚመለስ አሳውቋል የሚል ዘገባን አስነብቧል። በሌላ የማንቸስተር ዩናይትድ ዜና ማንቸስተር ዩናይትዶች በቦሩሲያ ዶርትመንድ ጥሩ ጊዜን አሳልፎ የተመለሰውን ጄደን ሳንቾን ለገበያ እንዳቀረቡት ሰምተናል። ማንቸስተር ዩናይትድ ኤሪክ ቴንሃግ ቢቀጥሉም ባይቀጥሉም ጄደን ሳንቾ እንደሚሸጥ ዛሬ የወጡ ዘገባዎች አረጋግጠዋል። ጄደን ሳንቾ ቦርዱ፣ የማንቸስተር ዩናይትድ ቦርድ ወደ 40 ሚሊዮን ፓውንድ አካባቢ ገንዘብ የሚያቀርብ ክለብ ካለ ጄደን ሳንቾን ማግኘት እንደሚችል አሳውቀዋል። ዛሬ የስካይ ጀርመን እንደዘገበው ከሆነ ባየር ሙኒኮች የፓውሊኒያን ዝውውር ለማጠናቀቅ ከጫፍ እንደደረሱ ዛሬ ተሰምቷል። ባየር ሙኒኮች ከተጫዋቹ ጋር በደሞዝና በጥቅማጥቅም የተስማሙ ሲሆን ባየር ሙኒክና ፉላም አሁን ንግግር ላይ ናቸው። ባየር ሙኒኮች ወደ 35 ሚሊዮን ኤውሮ አካባቢ የሚጠጋ ገንዘብ ለዚህ ተጫዋች አቅርበዋል። ክለቦቹ ግን ወደ 45 ሚሊዮን ኤውሮ አካባቢ ሊስማሙ እንደሚችሉ ዛሬ የወጡ ዘገባዎች እየዘገቡ ይገኛል። ፉላሞች ይህንን ተጫዋች ማጣት አይፈልጉም። ካጡት ግን በትንሹ በትንሹ 45 ሚሊዮን ኤውሮ ከባየር ሙኒክ እንደሚፈልጉ ዛሬ የወጡት ዘገባዎች አስታውቀዋል። የፖርቹጋሉ ጋዜጣ ኤቦላ ዛሬ ባስነበበው ዜና አርሰናልና ማንቸስተር ዩናይትድ ለፖርቹጋሉ የ19 ዓመት የአማካይ ተጫዋች ጃኦ ኔቬስ እየተፎካከሩ ነው የሚል ዜናን አስነብበዋል። ኤቦላ ዛሬ እንዳስነበበው ከሆነ ጃኦ ኔቬስ ከቤኔፊካ ይለቃል። ቤኔፊካም ጥሩ ገንዘብ ከቀረበለት ይህንን ተጫዋች ለመልቀቅ ፈቃደኝነቱን አሳይቷል። አርሰናልና ማንቸስተር ዩናይትድ ግን 60 ሚሊዮን ኤውሮ ብቻ ነው ለዚህ ተጫዋች ያቀረቡት። ቤኔፊካ እንደተገመተው የሁለቱንም ውድቅ ያደረገባቸው ሲሆን በትንሹ በትንሹ ከዚህ በፊት እንዳስታወቁት ቤኔፊካዎች ለዚህ ተጫዋች 120 ሚሊዮን ኤውሮን ይጠብቃሉ። ቤኔፊካ ሁለቱም ክለቦች ይመለሳሉ ብሎ እየጠበቀ ሲሆን የጃኦ ኔቬስንም ኮንትራት ለማደስ ቤኔፊካ እየሰራ ይገኛል። የኮንትራት ውል ማፍረሻውን ወደ 150 ሚሊዮን ዩሮ ለማሳደግ ሙከራን እያደረጉ ሲሆን ልጁ በአሁኑ ሰዓት ወደ 500 ሺህ ኤውሮ በአመት የሚያገኝ ሲሆን ይህንን ገንዘብ በደንብ ለማሻሻል አዲስ ኮንትራት ሊያስፈርሙትና ወደ ዩሮ ከመሄዱ በፊት ነገሮችን ሊቋጩ እንዳሰቡ ዛሬ የወጡ ዘገባዎች አመላክተዋል። የቀድሞው የአርሰናል እና የማንቸስተር ዩናይትድ ተጫዋች የነበረው አሌክሲስ ሳንቼዝ፣ በተለይ ከአርሰናል ጋር ባሳለፈው ግሩም ጊዜ የምናውቀው አሌክሲስ ሳንቼዝ አሁን ያለ ክለብ ይገኛል። ይህ ተጫዋች ለኢንተር ሚላን ሲጫወት የነበረ ሲሆን አሁን በነፃ በመለቀቁ ምክንያት ፈላጊው ክለብ በዝቷል። ከእነዚህ ክለቦች መካከል ሪቨር ፕሌት ከአርጀንቲና፣ ትራንስፖር ተርኪ፣ ዩዲኔዜ ከጣሊያን፣ ፓርማ ከጣሊያን የሚፈልጉት ሲሆን ከአሜሪካ ደግሞ ኢንተር ሚያሚም እንደሚፈልገው ሰምተናል። አሌክሲስ ሳንቼዝ ቀጣይ ማረፊያው የት ይሆን? አብረን የምናየው ጉዳይ ይሆናል። እንግዲህ የቪክቶር ኦሲሜን ፈላጊዎች በበዙበት በዚህ ሰዓት ናፖሊ እሱን የሚተካ አጥቂ ፍለጋ ላይ ይገኛል። ናፖሊዎች በተለይም ደግሞ የቼልሲው ሮሜሎ ሉካኩ ላይ ያተኮሩ ሲሆን የአንቶኒዮ ኮንቴን መምጣት ተከትሎ ለዚህ ተጫዋች ወደ 12.7 ሚሊዮን ፓውንድ ያቀረቡ ሲሆን 2.5 ተጨማሪ በልጁ ብቃት ላይ የተመሰረተ ክፍያም አቅርበዋል። ቼልሲዎች ግን ከዚህ በፊት እንዳስታወቁት ማንኛውም ሮሜሎ ሉካኩን የሚፈልግ ክለብ 38 ሚሊዮን ፓውንድ የውሉን ማፍረሻ ከፍሎ ሊያገኘው ይችላል ብለዋል። ቼልሲዎች ማንኛውንም የውሰት ውል እንደማይቀበሉትም ከዚህ በፊት ሰምተናል። በሌላ የቼልሲ ቤት ዜና አርማንዶ ብሮሃ ወደ ኤቨርተን ለመሻገር እየሰራ እንደሆነ ሰምተናል። አርማንዶ ብሮሃ የፊት መስመር ተጫዋች ሲሆን ወደ ኤቨርተን በ30 ሚሊዮን ፓውንድ ሊዘዋወር እንደሚችል ሰምተናል በዛሬው ዕለት። የቀድሞ የአርሰናል ግብ ጠባቂ ተጫዋች ሼዝኒ አሁን በጁቬንቱስ እየተጫወተ ይገኛል። አልናስር፣ የክርስቲያኖ ሮናልዶ አልናስር ሼዝኒን ፊርማ ለማግኘት የጁቬንቱስን በር ያንኳኳ ሲሆን ጁቬንቱሶች በተለይ አሁን ቲያጎ ሞታን አሰልጣኝ አድርገው ከሾሙ በኋላ ማይክል ዴ ግሪጎሪዮን ከሞንዛ በማስፈረማቸው ሼዝኒ ሊለቅ እንደሚችል ዛሬ የወጡ ዜናዎች አስነብበዋል። የክርስቲያኖ ሮናልዶ አልናስር የሼዝኒን ፊርማ በማግኘት ክለቡን ሊያጠናክር እየሰራ ይገኛል። ወደ ኤሲ ሚላን ሊገባ ከጫፍ ደርሷል ተብሎ የተዘገበለት ጆሹዋ ዚርኬ አሁን ዛሬ በወጣ የስካይ ስፖርት ዜና ነገሮች እንዳላለቁና ማንቸስተርና አርሰናል አሁንም ፍላጎታቸውን እያሳዩ እንደሆነ ተዘግቧል። ዚርኬ የውል ማፍረሻ ወደ 40 ሚሊዮን ኤውሮ የሚጠጋ የውል ማፍረሻ ኮንትራቱ ላይ ያለ ሲሆን ሚላኖች ለቦሎኛ አሳውቀዋል የሚል ዜናን አስነብበን ነበረ። አሁን በወጡ ዘገባዎች የሚላንና የዚርኬ ጉዳይ ገና ያልተቋጨ ሲሆን ምናልባትም ይህ ክለቡና ዚርኬ የማይስማሙ ከሆነ ምናልባት ማረፊያው ወደ አርሰናልና ማንቸስተር ዩናይትድ ሊሆን እንደሚችል ዛሬ የወጡ ዘገባዎች አስነብበዋል። የቪክቶር ኦሲሜን ጉዳይም አሁንም ያለየ ሲሆን ናፖሊዎች በተለይ ከሮሜሎ ሉካኩ ጋር በተደጋጋሚ ስማቸው እየተነሳ ይገኛል። አርሰናል እና ቼልሲ እንዲሁም ፓሪስ ሰን ጀርመን ፈላጊ የሆነው የቀረቡ ሲሆን አርሰናሎች እስከ እንደውም እንደተነገረው ከሆነ እስከ 72 ሚሊየን ፓውንድ ለዚህ ተጫዋች አቅርበዋል የሚል ዜና ሁሉ ተዘግቧል። ቼልሲዎችም የዚህ ተጫዋች አድናቂ ሲሆኑ የናፖሊው ፕሬዝደንት አውሪሊዮ ዴ ላውረንቴስ ግን ወደ ፈረንሳይ በመሄድ ከፒኤስጂው ፕሬዝደንት ናስር አልካላፊ ጋር ተነጋግረዋል የሚል ዜና ዛሬ ወጥቷል። ናፖሊ ወደ 120 ሚሊዮን ኤውሮ አካባቢ ለዚህ ተጫዋች ይፈልጋል። አርሰናል እና ቼልሲ ደግሞ ይህንን ያህል ገንዘብ የመክፈል ፍላጎት የላቸውም። ኪሊያን እምባፔን ያጣው ፒኤስጂ ግን ሊከፍል እንደሚችል የዛሬ የወጡ ዘገባዎች አስነብበዋል። ለዚህም ይመስላል የናፖሊው ፕሬዝደንት ናስር አልካላፊን እባኮትን ግዙኝ የሚል መልእክት ለማስተላለፍ ወደ ፓሪስ የሄዱት የሚል ዘገባን አንብበናል። ለረጅም ጊዜ አሮን ራምስዴልን ከአርሰናል ለማግኘት የአርሰናልን በር በተደጋጋሚ ሲያንኳኩ የነበሩት ኒውካስሎች የአሮን ራምስዴል ዋጋ በመወደዱ ምክንያት አሁን የበርንሌውን goalkeeper ጄምስ ትራፎርድን ለማግኘት 15 ሚሊዮን ፓውንድ የሚጠጋ ገንዘብ አቅርበዋል። ይህንን የ21 ዓመት በረኛ ለማግኘት 15 ሚሊዮን ፓውንድ በርንሌን እንደማያሳምነው የሰማን ሲሆን በርንሌዎች በቀጥታ ይህንን ሂሳብ ውድቅ እንደሚያደርጉ ታምነዋል። በርንሌዎች በተለይ ለዚህ የወጣት በረኛ በትንሹ 20 ሚሊዮን ፓውንድ የሚጠጋ ገንዘብ የሚፈልጉ ሲሆን ባለፈው ሳምንት በወጡ ዜናዎች ከኒውካስል በተጨማሪ ባየር ሙኒክም የዚህ በረኛ ፈላጊ እንደሆኑ የወጡ ዘገባዎች አስታውቀዋል። የአርሰናሉ ምክትል አሰልጣኝ የሆነው ካርሎስ ኩዌታ ወደፊት ትልቅ አሰልጣኝ እንደሚሆን ግራኒት ሻካ ተናገረ። ግራኒት ሻካ አያይዞም አንድ ቀን ይህ ይህ ሰው ትልቅ አሰልጣኝ ይሆናል። አብሬው ሰርቼዋለሁ እና የሚፈልገውን ነገር የሚያቅና ባለ ብዙ ተሰጥኦ አሰልጣኝ ነው ሲል ተናግረዋል። ዘረኝነትና የስፔን ላሊጋ ብዙ ተያይዞ የሚወሩ ነገሮች አሉት። ከነዚህ መካከል ዛሬ በወጡ ዘገባዎች የሪያል ማድሪዱ የቪኒሺየስ ጁኒየር ከ8 ወር በፊት በደረሰበት የዘረኝነት ስድብ እሱ ላይ ይህንን ጥቃት የፈጸሙት ሶስት ግለሰቦች የ8 ወር እያንዳንዳቸው የ8 ወር እስራት ተፈርዶባቸዋል። ሪያል ማድሪድ እና ቫሌንሲያ ባደረጉት በዚህ ጨዋታ ቪኒሺየስ ላይ በሰነዘሩት የዘረኝነት ስድብ እነዚህ ግለሰቦች ዛሬ በወጡ ዜናዎች እያንዳንዳቸው 8 8 ወር የተፈረደባቸው ሲሆን ይሄ ለሌላው የስፔን ደጋፊም ጥሩ ማስተማሪያ ነው የሚሉ አስተያየቶችን ሰምተናል። አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ እንጠይቃለን። ከጥቂት ሰዓታት በኋላ አድማጮቻችን ትኩስ ትኩስ የዝውውር ዜናዎችንና ሊጀመር የተቃረበውን ዩሮ 2024 ምን አዲስ ነገር አለ የሚሉ ዜናዎችን ይዘን እንቀርባለን። Like፣ subscribe፣ share እንድታደርጉ በድጋሚ በመጠየቅ መልካም ጊዜ እንመኛለን።